ሰላም ሰላም፣ የአዲሷ ልቤ ልቡን ልቅ YouTube channel ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ ሁለት ወንድሞቼን surprise ላደርግ ነው። ይሄ ሰፈር የት ሰፈር ይመስላችኋል? አፍንጮ በር እና ወንድሞቼ እየመጡ ነው። እነማን ናቸው surprise የሚደረጉት? እንግዲህ አብረን የምናየው ይሆናል። ሁለት ወንድሞቻችን በቲክቶክ ላይ live እየገቡ የሚያስተምሩ ወንድሞቻችን ናቸው እና በቃ አብረን እናያለን። እነማን ናቸው surprise የሚደረጉት? Surprise ምንድን ነው? ስጦታው ምንድን ነው? አብረን እናያለን። እንግዲህ ወንድሞቻችንን ያው አግኝቻቸዋለሁ። ስጦታውን እንግዲህ ምሳ ካልበላን አናይም ብለዋል። እንግዲህ አይ ቅድሚያ ልስጣችሁ እንዴ? ቅድሚያ ነው በልተን ይሻላል።
ተበልቶ ነው፣ በባዶ ሆድ አይቻልም።
በባዶ ሆድ የሚሰጠን ነገር የሚያስደነግጥ ቢሆንስ?
አዎ እንደዛ ነው። እንግዲህ የልጅቷንም ስም አልተናገርኩም፣ ማንነቷንም አልነገርኳቸውም። ከስጦታው በኋላ ይሆናል የምነግራቸው። ስጦታው ምን እንደሆነም አያውቁም። እንግዲህ ከበላን በኋላ ብለዋል።
ስጦታውንም ለመቋቋም በደንብ አድርገን እንዴ አዎ፣ በደንብ ሆድ መጥገብ አለበት።
መብላት አለ። አንተስ አሁን ልስጥ ወይስ በኋላ?
በፍጹም እኔ በባዶ ሆድ ስጦታ የሚሰጠኝ ሰው ጠላቴ ነው።
በቃ ከበላን በኋላ ስጦታውን እሰጣችኋለሁ ማለት ነው። የላከችላቸውን ልጅ ያው እናገራለሁ ማለት ነው።
ስላሴ ይባርክልን። በረከተ አብ ወወልድ ወመንፈስ ቅዱስ።
ምሳችንን እንድጥርግ አድርገን በልተናል። አሁን gift time፣ የስጦታ ጊዜ ነው እና በቃ አሁን ያው ስጦታውን ልሰጣቸው ነው። ሁለቱንም ወንድሞቼ አግኝቻቸዋለሁ ማለት ነው። ስጦታው ምንድን ነው? እስኪ ዮብዬ አውጣው፣ አውጣና እዚህ ጋር አድርገዋል።
እኔ ደግሞ ስጦታውን የላከችው እኮ አዳነች አቤቤ መስላኝ ነበር። ባለቤቷ አይታወቅም ስላልሽ።
አውጥና ይሄ ለአንተ እናት ነው የተላከው። እሸቱ እናት ነው። አውጣ፣ ሌላም አለ እዛ።
የካስሽ ነው እሸቱ?
እሱ ካስሽ ማለት ይቅርታ።
ካስሽ። ይሄን
ይሄ ደግሞ የእናንተ ነው። እንግዲህ አንዳንድ
ኬክ ነገር ይመስላል።
የማን ልደት ነው ግን?
የማን ልደት ነው?
እና እራሳችሁ ቆይ ቆይ በላውጣውና
Happy birthday።
ምን እንደሆነ እንግዲህ ይሄ ምንድን ነው? ሽቶ መሰለኝ፣ እኔ ሳስበው ነው ሽቶ ነው የመሰለኝ።
ሳይሆን እንድንገምት ማለት ነው።
በቃ አሁን አንዳንዱ
ሽቶ እንደምወድ አውቆ ነው እባክሽ።
ማለት ይለያያል እንትኑ ከለሩ። ስለዚህ አንዳንዱ ውሰዱ፣ አንዳንዱ ውሰዱ፣ ራሳችሁ ተምረጡና ማለት ነው።
አንዳንዱ
ይኸው እንግዲህ ወስደዋል። አሁን ይከፈታል ማለት ነው።
ንክፈት።
አሁን ክፈቱት።
መጀመሪያ ለምን ያንተን እንከፍት? ያንተን የእሱን አይተን ነው።
አይሆንም፣ ያንተን ነው።
No፣ መጀመሪያ የእሱን አይተን suspense እንድን ነው።
እስኪ እንግዲህ ስጦታው ይኸው ስልክ ነው። ሳምሰንግ። ያው አንተ blue ደረሰ። አንተ black እና blue ነበር፣ ግን አንተ black ደረሰ። እርግጠኛ ነህ አንተ black ኡን ትወደዋለህ? ኢዮቢያ ነው ቁጥር ነው ያዝላችሁ እና ትቀያየራላችሁ።
እኔ ወደዋለሁ። Chance ኤ ነው፣ እድሌ ነው የደረሰኝ።
እድልህንም
የደረሰኝን አልሰጥም።
እኔም እንደዛው ነኝ።
እና በጣም እውነት እኔ በጣም በቃ እግዚአብሔር ይስጠሽ። እንግዲህ ሁለተኛው ስጦታ ደግሞ ይህን እናሳያቸው። ይሄ እውነት ከስልኩ ይበልጥ እመቤቴን
ደስ ያለኝ ደግሞ ለእናቴ ለእናቴ
እኔ ራሱ በጣም ደስ ብሎኛል።
ከስልኩ ይበልጥ የወደድኩት ይሄ ነው።
ደስ ብሎኛል በጣም።
እናቱ መነኩሴ ናቸው።
እኔም በጣም ወድጄዋለሁ።
አዎ፣ ካባው
መብራት ትስጥልን፣ ካባም አለው።
ግን ባለቤቱ ይነገረን ይመርቅ።
አሁን ይነገራችኋል ባለቤቱ።
እና እውነቴን ነው የምልህ ከስልኩ ይበልጥ እመብርሃን በምታውቀው ይሄ ነው በቃ እኔ የመሰጠኝ።
በጣም በጣም የሚያስደስት ነው።
ደስ ብሎኛል።
በጣም የሚያስደስት ነው። እውነት ምድራዊ ሳይሆን ሰማያዊ ካባ ያድርግልን።
አሜን አሜን። እሷ አይ ታውቃው
እንግዲህ ባለቤቱን ባናቅም
እግዚአብሔር እኔ ምንም አልልም።
ታውቃለህ።
ያው ሁሉን ነገር የሚሰጥ እግዚአብሔር ስለሆነ ነው። ሰው ያልቅበታል፣ ይጨናነቃል፣ ምን ልስጥ ብሎ። እግዚአብሔር ግን የሚሰጠውን ነገር ያው አይጨናነቅም ወይ ደግሞ አይበደርምና አምላክ ይስጥልን። አምላከ ቅዱሳን
በጣም ትልቅ ስጦታ ነው። የእመቤቴ ትልቅ ስጦታ። አንቺም እግዚአብሔር ይስጥሽ፣ እግዚአብሔር ይባርክሽ።
ሁላችሁንም መብራት ይስጥልን። እናመሰግናለን በእውነት።
እዮብዬ።
አንቺንም ደግሞ ይህን ነገር ለማድረግ በጣም ብዙውን ጊዜ ይሄ በጎ ነገር እያደረግሽ
እሺ እዮብዬ፣ አንተስ የሆነ ነገር በል እስኪ።
እንግዲህ ለሰጪዎቹ እግዚአብሔር ይስጥልን።
አሜን።
አንቺንም ደግሞ ይኸው በጣም ብዙ ጊዜ ወንድሞቻችንን እህቶቻችንን የእነሱን መልእክት እየተቀበልሽ በጣም ጥሩ ነገር እየሰራሽ ነውና እግዚአብሔር እንግዲህ ስራሽን ሁሉ ይባርክልሽ። ይህንም ለሚያደርጉ ሁሉ እግዚአብሔር ምድራዊ ሳይሆን ሰማያዊ ያድርግልን። እኛ የምንመልሰው የምንናገረው ነገሮች የለም። ምድራዊ ሳይሆን ሰማያዊ ያድርግልን።
አሜን። እዮብዬ፣ እሺ ወንድሜ።
እኔ አዲስዬ እግዚአብሔር ይስጥልን፣ መብራን ትስጥልን። በእውነት ያው መጽሐፍ ቅዱሳችንም እኮ እስከ ሞት ድረስ የታመንኩ ይላል። እንደዚህ ታምነሽ ለሰዎች እውነት ትልቅ ሰው ነሽ። እንደዚህ ስጦታዎችን ይዘሽ መጥተሽ ስታቀቢን እጅግ በጣም ደስ ብሎናል። ከእቃውም ይልቅ ደግሞ የአንቺን ታማኝነት እጅግ አስደምሞናልና እንደዚህ ታማኝ ሆነሽ በቤቱ ለዘላለም እንድትቆይ እግዚአብሔር አምላካችን ይርዳሽ፣ አምላከ ቅዱሳን ይርዳሽ። በይበልጥ ደግሞ ከስጦታዎቹ ሁሉ ስጦታ የሚሆን ለእናቴ የመጣው ስጦታ እጅግ በጣም ደስ ብሎኛል።
አዎ፣ እኔንም በጣም ደስ ብሎኛል። የእመሆይ ይህን የመሰለ ስጦታ መስጠቱ በጣም ደስ ብሎኛል።
እግዚአብሔር ይስጥልን በእውነት።
እንግዲህ ሰማያዊ ካባ ያድርግልን።
እመብርሃን ታስብልን። አንቺንም ደግሞ ከዚህ በይበልጥ እውነቴ ነው እና ስራ ሰርተሽ ሰዎችን ለሰዎች ደስታ መሆን እኮ መታደል ነው እና ለሰዎች የደስታ ምንጭ ሆነሻልና እግዚአብሔር ይስጥልን። ለሰጪዎቻችንም ደግሞ አምላካችን በሚሊዮን እጥፍ አድርጎ ይመልስልን ይስጥልን። ደስ ብሎናል፣ ከልባችን ነው። አሁን ቃላት አጥሮን ነው። እግዚአብሔር ይስጥልን።
እንግዲህ የእናታችንን ደግሞ ምርቃት ያው እሱ ተቀብሎ ለልጅቷ እንትን ይላል ማለት ነው።
እልካለሁ።